ታዋቂው የአክሰስኮም ኩባንያ ባለቤትና የሸበል በረንታ ሲሚንቶ ፋብሪካ ስራ አስኪያጅ አቶ ቢረሳው ምናለ ትናንት ምሽት 1 ሰዓት ከ30 ላይ ቤታቸው በር ላይ በጥይት ተመተው እንደተገደሉ ታውቋል። መሰረት ሚዲያ የደረሰው መረጃ እንደሚጠቁመው ባለሀብቱ በለሚ ኩራ ወረዳ 9 አትሌቶች መንደር መውረጃ አስፓልት አጠገብ በሚገኝ መኖሪያ ቤታቸው በር ላይ መኪና ውስጥ ሆነው የግቢው በር እንዲከፈት ክላክስ እያደረጉ ባሉበት ወቅት በጥይት ጥቃት ተፈጽሞባቸዋል። በሰዓቱ የአስፓልቱና የአካባቢ መብራት ጠፍቶ ነበር የሚሉት የአካባቢ ነዋሪዎች በአካባቢው ምንም የጸጥታ አካል አልነበረም፣ በስፍራ የደረሱትም ነግቶ ነው ብለዋል። የምስራቅ ጎጃም ቢቸና ወረዳ ተወላጅ የሆኑትና የምናሉ ሆቴል ባለቤት አቶ ቢረሳው የቀብር ስነ ስርዓት በዛሬው ዕለት በሳሊተ ምሕረት ቤተክርስቲያን ተፈጽሟል። መሰረት ሚዲያ የአዲስ አበባ ፖሊስን በግድያው ዙሪያ መረጃ የጠየቀ ሲሆን መረጃ አልደረሰንም የሚል ምላሽ እንደሰጠው ዘግቧል። በዚህ ጉዳይ ተንደርድረን እንዲህ ካለ ግድያ በመሸሽ ጀርመን የገባው ወርቁ አይተነው ዱባይ የከፈተውን ክለብና የፋኖን ትግል ተቀላቅያለሁ ያለበትን አጋጣሚ እንመልከተው። ታዋቂው ቢሊዮነር ወርቁ አይተነው ከኢትዮጵያ ጠቅልለው ከወጡ ወራት ተቆጥሯል። ባንኮች በዕዳ የተያዙ ሀብቶቻቸውን እያሳደዱ መሸጥ መጀመራቸው ከተሰማ ወዲህ ባለጠጋው ሰው ከመንግስት ጋር የገቡበት ቁርሾ እርግጥ ሆኗል። ጠላቶቻቸው 7 ቢሊዮን ብር የባንክ ዕዳ እንዳለባቸው የሚያስወሩባቸው ሰውየው እንዲህ የዋዛ ሰው አይደሉም። በቅርቡ አንድ ሚኒስትር ዴኤታ አቶ ወርቁ አይተነው በደብረ ማርቆስ ከተማ ያስገነቡት ግዙፍ የዘይት ፋብሪካ ዘይት ማምረቱ ቀርቶ የፋኖ መሳሪያ ማከማቻ ሆኗል አሉ መባሉን ሰምተን ነበር። እንዲሁም አዲስ አበባ ውስጥ ከሻለቃ አትሌት ኃይሌ ገብረስላሴ የገዙት ቤት በዕዳ ምክንያት በአንድ የግል ባንክ ጨረታ ቢወጣበትም ቤቱን መግዛት የሚችል እኔ ነኝ ያለ ጀግና ጠፋ ሲባል ሰምተናል። አብዛኛው ሀብታቸው ከባንክ በተወሰደ ብድር የተገነባ በመሆኑ ባንኮች ለሰጧቸው ብድር ማስያዣ ያሉትን ንብረት የመሸጥ ፍላጎት ቢኖራቸውም ሰውየው ግን ከገዡም ሆነ ከሻጩ ራስ አልወርድም ማለታቸው አበዳሪዎቻቸውን አንገት አስደፍቷል። በአማራ ክልል ምስራቅ ጎጃም ዞን ተወልደው ያደጉት ወርቁ አይተነው ባደጉበት አካባቢ ስማቸው የሚታወቀው ብዙዎችን በማገዝ ነበር። በእሳቸው ምክንያት ኑሯቸው የተቃና በርካታ ወገኖች መኖራቸው ይነገራል። በአቋቋማቸው በዛ ያሉ ንግድ ተቋማት ውስጥ ተቀጥረው በመስራት ሕይወታቸውን ያመቻቹ ሰዎች ቁጥርም ቀላል አይደለም። አንዳንድ ወጣት የቱጃሩን ወርቁ አይተነው ስልክ ቁጥር እንደዋዛ አውጥቶ ደውዬለት ስለ ችሎታ ያማከረኝ ሲል መስማት ብርቅ አይደለም። አሁን ላይ ግን ሰውየው አገር ጥለው መውጣታቸው ኢትዮጵያ ውስጥ ያላቸውን ንግድ እንደ ልብ ለማንቀሳቀስ አስቸጋሪ አድርጎባቸዋል። በዚህም የተነሳ ቀድሞ በነበሩት ድርጅቶች ተቀጥረው የሚሰሩ ሰራተኞቻቸው ሳይቀር ብዙዎች ችግር ውስጥ ሳይወድቁ እንዳልቀረ ሲነገር ይሰማል። ከጠቅላይ ሚኒስትር አብይ አህመድ መንግስት ጋር ቁርሾ ውስጥ ገብተው አገራቸውን ጥለው ቢሄዱም ግን ከባለጠጋነት መደባቸው ንቅንቅ አላሉም። ይልቁንም ባሉበት ሀገርም ሀብት በሀብት መሆናቸው ተሰምቷል። በተለይ የሀገራችን ታዋቂ አርቲስቶች፣ ባለሀብቶችና የመንግስት ባለስልጣናት ደጅ በሆነችው ዱባይ የከፈቷቸው የንግድ ስራዎች ከቢሊዮነርነት ማማቸው ዝቅ እንዳይሉ ትልቅ ድርሻ አላቸው። ዱባይ የጠቅላይ ሚኒስትር አብይ አህመድ የልብ ወዳጅ የሚባሉት የቢን ዛይድ ሀገር አረብ ኤሚሬቶች ቅንጡ ከተማ መሆኗ ደግሞ ነገሩን ለታምር ያቀርበዋል። ከቀድሞ የአቶ ወርቁ አይተነው ከፍተኛ ድርጅት ኃላፊ ሰራተኞች እንደሰማነው ቢሊዮነሩ ከኢትዮጵያ ከወጡ በኋላ በመካከለኛው ምስራቅ ከጀመሯቸው የንግድ ስራዎች መካከል ዋነኛው በዱባይ እጅግ ቅንጡ ክለብ ይገኝበታል። በዚህ ትልቅ ጥበቃ በሚደረግለት ውድ የመዝናኛ ማዕከል ውስጥ ታዋቂ የሀገራችን አርቲስቶች ሲርመሰመሱ እንደሚውሉም ሰምተናል። ይህም ብቻ ሳይሆን ዱባይን እንደ ውሃ መንገድ የሚመላለሱባት የናጠጡ ባለሀብቶችም ትንሽ አረፍ እንበል ካሉ የአቶ ወርቁ አይተነው ክለብ ቀዳሚ ምርጫቸው እየሆነ መምጣቱ ነው የታወቀው። በሀገሪቱ የሚገኙ የኢትዮጵያ ኤምባሲ ሰራተኛና ኃላፊዎችን ጨምሮ አንዳንድ የመንግስት ባለስልጣናትም ቢሆኑ በዚህ የመዝናኛ ቦታ ውስጥ ጨለማን ተገን አድርገው አለፍ ገደም ሲሉ መታየታቸው አልቀረም። ባለሀብቱ አቶ ወርቁ አይተነው በኢንቨስተርነት ስማቸው ጎልቶ መውጣት የጀመረው ከ2010 ዓ.ም የመንግስት ለውጥ በኋላ ነው። ከዛ በፊት እንዲሁ በግል ከሚያውቋቸው ግለሰቦች ውጭ እንዳሁኑ የገነነ ስም አልነበራቸውም። አቶ ወርቁን ህወሓት ብዙ ጊዜ አስሯቸዋል። የሚከሰሱባቸው ወንጀሎች ደግሞ አንዳንድ ማፊያዎችን መፍጠር፣ ህገወጥ የመሳሪያ ንግድ፣ ኮንትሮባንድና ተመሳሳይ ደረቅ ወንጀሎች ናቸው። ከ2000 ዓ.ም ጀምሮ አዲስ አበባ ውስጥ ዳዊት ድሪባም አቶ ወርቁ ያደራጁት ስውር ቡድን አለቃ እንደነበር ይነገራል። ፖሊስ በአንድ ወቅት አዲስ አበባ ውስጥ ከተፈጸመ ግድያ ጋር በተያያዘ የዳዊትን ፎቶግራፍ አውጥቶ በቴሌቪዥን አስነግሮ ነበር። እሱን ለመያዝ ፖሊስ ከፍተኛ ክትትል አድርጎ አቃቂ የገጠር ቀበሌ ውስጥ ዘመድ ቤት ተደብቆ ሲያገኙ ተኩስ ከፍቶ ለማምለጥ ሲሞክር ቆስሎ ተይዟል። ሕክምና ተደርጎለት ፍርድ ቤት ሲቀርብ ፍርድ ቤት በሞት እንዲቀጣ ቢወስንበትም ከዚያ በኋላ ዳዊት ስላለበት ሁኔታ ሳይታወቅ ቀርቷል። ዶክተር ኤልያስ ገብሩ አርምሞ በሚል ርዕስ ባሳተመው መጽሐፉ ላይ የሞት ፍርደኛው ዳዊት ከቃሊቲ እስር ቤት ሊያመልጥ ሲል በፖሊስ መገደሉን ጽፏል። ዳዊት ግን ባለቃው በአቶ ወርቁ አይተነው ትብብር ከእስር ቤት ወጥቶ ዱባይ እንደሚኖር ስለ ጉዳዩ የሚያውቁ ሰዎች ሲናገሩ ነበር። በቅርቡ ደግሞ በአውሮፕላን ውስጥ በተፈጠረ ግርግር ምክንያት መታሰሩን እናስታውሳለን።
ጎልጉል ድረገጽ ታማኝ ምንጮች የነገሩ ብሎ እንደዘገበው በጦር መሳሪያ ንግድ፣ በኮንትሮባንድ፣ ጦር በማደራጀትና በከፍተኛ ዕዳ የሚወቀሱት አቶ ወርቁ አይተነው ከወራት በፊት አገር ለቀው የወጡበት ዋነኛ ምክንያት የግድያ ሙከራ ተደርጎባቸው ነው ተብሏል። ለአቶ ወርቁ ቅርብ የሆኑ ወገኖች እንደሚሉት ሪፖርተር ጋዜጣን ጨምሮ አቶ ወርቁ አማራ ስለሆኑ አገር ውስጥ መኖር ባለመቻላቸው ተሰደዱ ሲሉ አፍ የሆኑላቸው ሚዲያዎችም ነበሩ። የዋልታው ስሜነህ ባይፈርስ ከወርቁ አይተነው ጋር ባደረገው የሶስት ክፍል ጭውውቱ ስላለባቸው ዕዳና ከመንግስት ጋር ስላላቸው ግንኙነት ይጠይቃቸዋል ተብሎ ሲጠበቅ ይልቁንም ወርቁን የዓለም ፖለቲካ ተንታኝ አድርጎ ማሳየቱ ሰውየው ምን ያህል ሚዲያን እንደሚጋልቡ ማሳያ ነው የሚሉ ታዛቢዎች አሉ። ወርቁ አይተነው ከኢትዮጵያ ሲወጡ ትግሉን ተቀላቅያለሁ አሉ በሚል በርካታ ዜናዎች ተሰራጭተው ነበር። ትንሽ ቆይቶም ሰውየው ዱባይ እንደሆኑና የንግድ ስራዎቻቸውን በውጭ ሆነው እያቀላጠፉ መሆናቸው ይነገር ጀመር። በወቅቱ በርካታ ሚዲያዎች አቶ ወርቁ ትግሉን ተቀላቅያለሁ አሉ፣ ከሀገር ኮበለሉ ብለው ዜና ሲያሰራጩ እንደነበር የሚታወቅ ነው። ወርቁ አይተነው የዘይት ፋብሪካቸውን አቶ ገብርኤል የሚባሉ ኤርትራዊ በ35 ሚሊዮን ዩሮ ሸጠዋል። የሽያጭ ስምምነታቸውን የጨረሱ ቢሆንም ንብረቱን የገዙት ባለሀብት ሙሉ ርክክብ እንዳላደረጉ ጉዳዩን የሚከታተሉ ያስረዳሉ። በዚህ ደረጃ ኢትዮጵያ ውስጥ ብር የሚያፈሱ የኤርትራ ባለሀብት ከየት ተገኙ? በዚህ ደረጃ ከአቶ ወርቁ ጋር የሚያገናኛቸውስ ንግድ ብቻ ነው ወይስ ሌሎች ከዚያ ያለፈ ይሆን? የሚሉ ጥያቄዎችን የሚያነሱ መበራከታቸው ከሽያጩ ጎን ለጎን ሌላ ዜና ሆኗል። ሻዕቢያ በረሃ እያለም ሆነ አሁን መንግስት ሆኖ በግለሰቦች ስም ትልልቅ ንግዶች ላይ እንደሚገባ ይታወቃል። ይህ ምስጢር አይደለም የሚሉ ምንጮች አቶ ገብሬም የዚሁ የቆየ የሻዕቢያ ልምድ ውጤት ወይም አካል ሊሆኑ እንደሚችሉ ከግምት በላይ የሆነ አስተያየት እየተሰጠ ነው። አቶ ገብሬ ፋብሪካውን የገዙት ኢትዮጵያ ውስጥ ዘይት አምርተው ወደ ኤርትራ ለመላክ በማሰብ ይሁን በሌላ እቅድ በውል የታወቀ ነገር ባይኖርም ሽያጩን አስመልክቶ ከመንግስት ወገን ምንም አለመባሉ፣ ሚዲያዎችም በፋብሪካው ሽያጭና በአቶ ወርቁ አይተነው የዕዳ ክምር ዙሪያ ዝምታን መምረጣቸው በተወሰነ መልኩ የሰውየውን አፍ የማስያዝ አቅም አመላካች ሆኗል። ሆኖም ፋብሪካቸውን ሸጠው ዕዳቸውን ሳይከፍሉ ዱባይ እንደከተሙ የሚነገርላቸው አቶ ወርቁ አይተነው ተመርቆ በቆመ ፋብሪካቸው ስም ከፍተኛ ገንዘብ መበደራቸው ይነገራል። በቅርቡ እየወጡ ያሉ ዘገባዎች ደግሞ ከዱባይ ሸሽተው ጀርመን እንደገቡ የሚያመለክቱ ናቸው። ፋብሪካቸው ከተመረቀ በኋላ ግን ዘይት ከማምረቱ ይልቅ አልፎ አልፎ በሚደግሱት ቅንጡ ሰርግና ምላሽ ከፍተኛ የዜና ሽፋን ሲያገኙ ነበር። አቶ ወርቁ አይተነው ከተለያዩ ባንኮች ከ7 ቢሊዮን የሚልቅ ብር በብድር መውሰዳቸውን ስማቸው እንዳይጠቀስ የጠየቁ የአማራ ክልል ኢንቨስትመንት ዘርፍ ውስጥ መረጃው ያላቸው ሹም ለጎልጉል ድረገጽ ነግረውታል። ህወሓት አማራና አፋርን መውረሩን ተከትሎ በተነሳው ህዝባዊ ቁጣና ማዕበል ውስጥ ተዋናይ ሆነው ብቅ ያሉት አቶ ወርቁ በጦርነቱ ወቅት ብዙ ድጋፍ ማድረጋቸውን ገለልተኛ የሆኑ የክልሉ አመራሮች ይናገራሉ። አቶ ወርቁ በምስራቅ ጎጃም ዞን ብቸና ይኖሩ በነበረበት የአፍላነት ጊዜያቸው ንቁና ፈጣን እንደነበሩ ጓደኞቻቸው ይመሰክራሉ። አቶ ወርቁ ታስረው ማረሚያ ቤት ከወረዱ በኋላም እስር ቤት ውስጥ ሆነው በጀመሩት የድለላ ስራ ገንዘብ መሰብሰብ እንደጀመሩ ይነገርላቸዋል። በዘመነ ህወሓት እስር ቤት ሆነው እስከ ፍርድ ቤት የሚዘልቅ ግንኙነት ዘርግተው ጉዳይ በማስፈጸምና አደራዳሪ በመሆን ገንዘብ ማግኘት የጀመሩት አቶ ወርቁ በዚሁ ስራቸው ከበርካታ ሀብታሞች ጋር ግንኙነት መመስረት መቻላቸውም ነው የሚወራላቸው። ከእስር እንደተፈቱ አቋቋማቸው የተቀየረው አቶ ወርቁ ከህወሓት ሰዎች ጋር ተጋምደው ወደ ንግድ መግባት መቻላቸውንም እናውቃቸዋለን የሚሉ ይገልጻሉ። እስር ቤት የጀመሩት ድለላና ጉዳይ ፈጻሚነት ገፍተውበት ገንዘብ ማግኘት የቻሉ ሲሆን ከባንኮች የሚሰጠን ከፍተኛ ብድርን መውሰድ ጀመሩ። ሀብታም የተባሉትም ከዚያ ጊዜ ጀምሮ ነው። በተለይ ከኢህአዴግ ውድቀት በኋላ በነበሩት ጥቂት ዓመታት ውስጥ ጎልቶ በነበረው ስማቸው ጠቅላይ ሚኒስትር አብይ አህመድ ሳይቀር የእርሳቸውን ግዙፍ የዘይት ፋብሪካ ለማስመረቅ ወደ ደብረ ማርቆስ አቅኝተው እንደነበር ይታወሳል። ከዚህም ባለፈ አቶ ወርቁ ሚዲያን ለመቆጣጠር በሚያደርጉት ትልቅ ሙከራ ብዙ የዩቲዩብና የፌስቡክ ተመልካች የነበረውን ዘሀበሻ የተባለውን ተቋም በእሳቸው ስር ቀጥተኛ የገንዘብ ድጋፍ እንዲያገኝ አድርገው አቋቁመውት ነበር። ይህም ብቻ አይደለም። ከዚህ ቀደም ምናላቸው ስማቸው የሚባለው በሀገር አሜሪካ የሚኖር የእነ ሀብታሙ አያሌው የስራ ባልደረባ ኢሳትን ለቆ ከወጣ በኋላ በአቶ ወርቁ አይተነው በኩል በየወሩ በኢትዮጵያ ብር ቋሚ ደሞዝ ይከፈለው እንደነበር ሰምተናል። ምናላቸው ስማቸው በውጭ ሀገርም ድጋፍ እየተደረገለት የራሱን ግዮን ቲዩብ የተባለ ሚዲያ ከፍቶ እንደነበርም አይዘነጋም። አሁን በዘመነ ካሴና እስክንድር ነጋ መካከል በተፈጠረ ጠብ ምክንያት የኢትዮ 360 ሰዎች ሲበታተኑ ምናላቸው ስማቸው ተመልሶ እዚያው ግዮን ቴሌቪዥን ውስጥ እየሰራ ይገኛል። አሁንም የገንዘብ ምንጩ የእነ አርጅና አውጋው ልጅ ወርቁ አይተነው እንደሆኑ ይገመታል። አቶ ወርቁ አይተነው ከኢትዮጵያውያን ባለሀብቶች መካከል በአወዛጋቢነታቸው ይታወቃሉ። ብዙዎች የእሳቸው የሀብት ምንጭ ምን እንደሆነ አይገባንም በሚል ነው ውዝግባቸውን የሚገልጹት። አንዳንዶች ግን አቶ ወርቁ ከመንግስት ባለስልጣናትም ይሁን ከተቃዋሚዎች ጋር በድብቅ መስራት የመቻል ብቃት ስላላቸው ሀብት ለማፍራት የማይቸገሩ ሰው አድርገው ይቆጥሯቸዋል። ባለሀብቱ በትምህርት የት ድረስ እንደዘለቁ የሚያሳዩ ትምህርታዊ ማስረጃዎች ባይስተዋሉም በስመጥር ዩኒቨርሲቲዎች ገብተው ዲግሪ ጭነው ከወጡ ሰዎች በበለጠ ሀብት የማፍራትና የማስተዳደር ችሎታ እንዳላቸው በርከት ያሉት ይስማማሉ። በቅርብ ጊዜ የሚወጡ መረጃዎች እንደጠቆሙት ደግሞ ቢሊዮነሩና አወዛጋቢው አቶ ወርቁ በዱባይ ከከፈቱት ቅምጥል ክለብ ባለፈ ከሌሎች ኢትዮጵያ ባለሀብቶች አንድ እርምጃ ከፍ የሚያደርጋቸው የንግድ ዘርፍ ውስጥ እግራቸውን አስገብተዋል። የኢትዮጵያ መንግስት ሀገሪቱን ለማሳደግ ቀዳሚ ትኩረት መሆን ያለበት artificial intelligence ወይም ሰው ሰራሽ አስተውሎት ላይ እንደሆነ ቀን ከሌት በመናገር ላይ ነው። አቶ ወርቁ አይተነውም ወደ ዓለማችን አሁናዊ ወሳኝ የቴክኖሎጂ ፈጠራ ፊታቸውን ማዞራቸው ነው እየተነገረ ያለው። ሰውየው በዚህ ዘርፍ እጅግ ከበረቱ በወታደራዊና የደህንነት መረጃዎች ጭምር በመጎልበት የመንግስትን እጅ ጭምር መጠምዘዝ እንደሚቻላቸው ይታመናል። አመጣጣቸውና ጉዟቸውን ላየ አቶ ወርቁ በቀላሉ የሚተነበይ ሰው ባለመሆናቸው የተባለው ጉዳይ ስህተት ነው ብሎ ማመን ይቸግራል። ተጫዋቹ፣ ዘናጩ፣ ዝነኛው መልከቀና ወርቁ አይተነው የያዙት ሁሉ እንዲሰምርላቸው ተመኝተንላቸው ተሰናብተናል። በሰሞነኛው ሟች ባለሀብት መነሻነት የአቶ ወርቁ አይተነውን ጉዳይ የተነተንበት ዝግጅት ተጠናቋል። ሰናይ ጊዜ።